በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 16 ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ፍጥረቱን ሁሉ የሚመግብ ጌታን ጡቷን እያጠባች 2 ዓመት ከኖረች በኋላ ሰብአ ሰገል ኮከብ እየመራቸው በምስራቅ በኩል መጥተው ወርቅ ገበሩለት። ሄሮድስ ይህን ነገር በሰማ ጊዜ በግዛቱ ያሉትን ሕፃናት ይገድሉ ዘንድ አዘዘ። ያን ጊዜ እመቤታችን ከዮሴፍና ከሰሎሜ ጋር መልአኩ እንደተናገረው ወደ ግብፅ አገር ተሰደደች። ሰማይና ምድር ከፊቱ መቆም የማይቻላቸው ጌታንም ይዛ ተሰደደች። የሚጠጉበት ቦታንም አጡ። ከሀገር ወደ ሀገር፣ ከበረሃ ወደ በረሃ ከልጇ ጋር ተሰደደች። በረሃብና በጥም በብዙ ድካምም ሁሉን በእጁ የያዘ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን አዝላ ተሰደደች። የአንካሶችን እግር ባቀና ፈንታ መንገድን እየመራቸው ሽፍቶችም በጎዳና አስደነገጧት። ልብሱንም በገፈፉት ጊዜ ልጄን በባዕድ አገር እንዳትገድሉት ብላ መሪር እንባን አለቀሰች። እርሱ ግን እናቴ አታልቅሺ ይላት ነበር። የሚነግራትንም ትሰማው ነበር፣ በልቧም ታኖረው ነበር። ፀሐይ ልብሷ፣ ጨረቃ የእግር ጫማዋ፣ 12 ከዋክብት የራሷ ጥላዋ የሚሆኑ ደምግባቷን ዮሐንስ ያያት ልጇን እንዳይገድለው መልአኩ በነገራት ከሄሮድስ ያመለጠች እመቤታችን ቅድስት ድንግል ማርያም ይህች ናት። ሄሮድስ ከሞተ በኋላ ተመልሳ ወደ ሀገሯ ናዝሬት ገባች። ልጇም እናት አባትን አክብር ተብሎ እንደተጻፈ አክብሮ እየታዘዛት አደገም። 30 ዓመትም ሲሆነው በዮርዳኖስ ተጠመቀ። አብ ልጅነቱን መሰከረለት። መንፈስ ቅዱስ በእርግብ አምሳል ወርዶ በራሱ ላይ ተቀመጠ። ከዚህ በኋላ 40 ቀን ጾመ። ከእናቱና ደቀ መዛሙርቱ ጋር በሰው ልማድ ወደ ሰርግ ቤት ተጠራ። ያዘዘችውን ሁሉ ይፈጽምላት ነበርና በመለኮታዊ ስልጣኑ ውሃውን ጠጅ አደረገ። ያደረገውንም ታምራት ለወገኖቹ እስራኤል ገለጠ። ለታመሙ ሰዎች ድህነትንም አደረገ። በደብረ ታቦርም ብርሃነ መለኮቱን ገለጠ። ወንጌልን አስተማረ። መድኃኒት የተባለ ክርስቶስ በአህያ ተጭኖ ወደ ቤተ መቅደስ ገባ። የሐዋርያትንም እግር አጠበ። ለድህነት የሚሆን ስጋውን ደሙን ሰጣቸው። ይሁዳ አሳልፎም ሰጠው። የአይሁድ ጭፍራ ይዘው ታሰሩት። ጲላጦስም ገርፎ ለካህናቱ ሰጣቸው። በእርሱ ሞት እኛን ያድነን አይሁድ ያመጡበትን መከራ፣ ስድብ፣ ተግዳሮትንም በመስቀል ላይ ተቀበለ። አይሁድ ይህን ሁሉ መከራ ሲያደርሱበት እናቱ ቅድስት ድንግል ማርያምን አልተለያትም። በመስቀሉ እግር ቆማ ሳለች ወደ ቤቱ ይወስዳት ዘንድ ለወዳጁ ለዮሐንስ አደራ ሰጣት። በተሰቀለም ጊዜ ፀሐይ ጨለመ፣ ብዙ ተአምራትም ተደረጉ። በ9 ሰዓት በለበሰው ስጋ ሞተ። በአካለ ነፍስም ሲኦል ወርዶ ነፍሳትን አወጣቸው። አዳምና ሔዋን በሳቱ ጊዜ ከገነት በወጡበት ሰዓት ወደ ገነት አገባቸው። አርብ በ11 ሰዓትም ስጋው ተቀበረ። እሁድ ሌሊት በመለኮታዊ ስልጣኑ ተነሳ። ለእመቤታችንና ለሌሎች ሴቶችም ለሐዋርያትም ተገለጸላቸው። ከቶማስ ጋር ግን እስከ 40 ቀን ድረስ አልተገናኙም ነበር። እናቱ ማርያምን ሐዋርያትንና ከእነርሱ ጋር ላሉት ተስፋውን ይጠብቁ ዘንድ አረጋጋቸው። ባርኳቸውም ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ነቢዩ ዳንኤል የዘላለም አገዛዝ ጌትነት መንግስት የዘላለም ስልጣን ተሰጠው እንዳለ በዳንኤል ምዕራፍ 7 ቁጥር 14 ላይ ከዚህ በኋላ አስቀድሞ እንደነገራቸው ለሐዋርያት መንፈስ ቅዱስን ላከላቸው። ዳግመኛም ይህን ዓለም ለማሳለፍ ከአብ ከመንፈስ ቅዱስ ጋር በአንድ መንግስት በአንድ አገዛዝ ይመጣል። በኃጥአን ሊፈርድባቸው፣ ለጻድቃን ሊፈርድላቸው በዚያች ቀን በዚያች ሰዓት ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ቃል ኪዳኗ ብሎ ይማረን፣ በቀኙም ያቁመን። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ልመናዋ ክብሯ በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና አምላክን የወለደች የምሕረት እናት የእመቤታችን ታምር ይህ ነው።
አሁንም አባቶቼ ወንድሞቼ ተስፋ ወደምናደርገው ወደ እመቤታችን ማርያም ቃል ኪዳን እንመለስ። የካቲት 16 ቀን እንደዚህ የሚል ቃል ኪዳንን ሰጣት። በስምሽ ቤተ ክርስቲያን የሰራውን፣ ምስጋናሽን የጻፈውን፣ ስምሽን የጠራውን፣ መታሰቢያሽን ያደረገውን እምርልሻለሁ የሚል ቃል ኪዳን ልጇ ወዳጇ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለቅድስተ ቅዱሳን ለድንግል ማርያም ሰጣት። እርሷ ለቅዱሳን በስራቸው በድካማቸው ቃል ኪዳን እንደሰጣቻቸው ጌታም ለእመቤታችን የምሕረት ቃል ኪዳንን ሰጣት። እናቱ ቅድስት ድንግል ማርያምን አረጋጋት፣ ደስም አሰኛት። በድንግልና ስለጸነሰችው ለእናቱ ለድንግል ማርያም የምሕረት ቃል ኪዳንን ሰጣት። 9 ወር ከ5 ቀን በማኅፀኗ ስለተሸከመችው ልጇ ወዳጇ ለእመቤታችን ለቅድስት ድንግል ማርያም የምሕረት ቃል ኪዳንን ሰጣት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ስለሆነ ያለመለወጥም ከመለኮቱ ጋር አንድ ስላደረገ ልጇ ወዳጇ ለእናቱ ለቅድስት ድንግል ማርያም የምህረት ቃል ኪዳንን ሰጣት። ማኅተመ ድንግልናዋ ሳይለወጥ ስለወለደችው ልጇ ወዳጇ ለእናቱ ለቅድስት ድንግል ማርያም የምህረት ቃል ኪዳንን ሰጣት። የድንግልና ወተት እያጠባች ስላሳደገችው ልጇ ወዳጇ ለእናቱ ለቅድስት ድንግል ማርያም የምህረት ቃል ኪዳንን ሰጣት። አቅፋ ስላሳደገችው ልጇ ወዳጇ ለእናቱ ለቅድስት ድንግል ማርያም የምህረት ቃል ኪዳንን ሰጣት። ከእርሷ ጋር በእግሯ ወደ ምድረ ግብጽ በመውረዷ ልጇ ወዳጇ ለእናቱ ለቅድስት ድንግል ማርያም የምህረት ቃል ኪዳንን ሰጣት። እርሱን አዝላ ከእህቷ ከሰሎሜና ከወንድሟ ከዮሴፍ ጋር ከሄሮድስ ፊት በመሰደዷ ልጇ ወዳጇ ለእናቱ ለቅድስት ድንግል ማርያም የምህረት ቃል ኪዳንን ሰጣት። ደብረ ቁስቋም ገብታ ወደ ሀገሯ ናዝሬትና ወደ ኢየሩሳሌም ምድር እስክትመለስ ድረስ ከእርሱ ጋር ከሀገር ወደ ሀገር፣ ከበረሃ ወደ በረሃ፣ በረሃብና በጥም በብዙ ድካም በመመላለሷ ልጇ ወዳጇ ለእናቱ ለእመቤታችን ለቅድስት ድንግል ማርያም ቃል ኪዳንን ሰጣት። ስለደረሰባት ድካምና መከራ ወንበዴዎች ልብሷንና የነ ዮሴፍን ልብስ በገፈፏቸው ጊዜ ስላለቀሰችው ልቅሶም ልጇ ወዳጇ ለእመቤታችን ለቅድስት ድንግል ማርያም የምሕረት ቃል ኪዳንን ሰጣት። ሰይጣን እርሷና ልጇ የደረሱበትን ቦታ ለሄሮድስ በነገረው ጊዜ የዮሴፍ ልጅ የሳ የሄሮድስ ጭፍሮች እርሷን እየፈለጉ መምጣታቸውን ሲነግራት ስለደነገጠችው ድንጋጤ ለእናቱ ለቅድስት ድንግል ማርያም የምሕረት ቃል ኪዳንን ሰጣት። በቤተ መቅደስ በካህናት መካከል ተቀምጦ ሲጠይቃቸውና ሲመልስላቸው ስላገኘችው ልጇ ወዳጇ ለእናቱ ለቅድስት ድንግል ማርያም የምሕረት ቃል ኪዳንን ሰጣት። ወደ ሰርግ ቤት ከእርሷ ጋር በተጠራ ጊዜ በስልጣኑ የሚያደርገውን ታምራት አውቃ ብላቴኖቹን የሚላችሁን ሁሉ አድርጉ ባለችው ቃል ለእናቱ ለቅድስት ድንግል ማርያም የምሕረት ቃል ኪዳንን ሰጣት። ለሕዝቡ ወንጌልን እያስተማረ ሳለ እርሱን ታየው ዘንድ ከያዕቆብና ከዮሐንስ ጋር በሄደች ጊዜ በድንግልና ስለወለደችው ትወደዋለችና ይሁዳ እነሆ እናትህና ወንድሞችህ ሊያነጋግሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነው አለ። ይህን ማለቱ ወደ ሄደበት ሀገር ይከተሉት ዘንድ እናቱን ደቀ መዛሙርቱንና ወንድሞቹን የሚያረጋጋበት ጊዜ ባለመሆኑ ነው። እርሷንም ከቤትሽ ተቀመጪ አላት። እርሷ ከእርሱ ጋር በቀንም በሌሊትም በባህርም በየብስም ከሀገር ወደ ሀገር ከበረሃ ወደ በረሃ መሄድ አትችልምና እርሱን በመፈለግ እንዳትደክም የሴቶች ተፈጥሯቸው ደካማ ነውና፣ ስለዚህ ከዮሴፍ ልጆች ቤት ተቀመጪ አላት። እነርሱም እመቤታችን ከቤቱ ስትገባ የወለዳቸው የወንድሟ የዮሴፍ ልጆች ናቸው። የብዙዎች እናት እመቤታችን ቅድስት ድንግል ማርያም ከዮሴፍ ቤት ስትገባ ሕፃናት ነበሩና አሳደገቻቸው፣ የወንድሟ ልጆች ናቸውና። ስለዚህ የጌታ ወንድሞች ተባሉ። ልመናዋ ክብሯ፣ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት አርብ ቀን የሚነበብ የእናታችን የኪዳነ ምሕረት ድርሳን ይህ ነው። የወለድሽኝ ያዘልሽኝ እናቴ ደስ ይበልሽ፣ ያሳደግሽኝ እናቴ ደስ ይበልሽ። ንጉሥ ዳዊት ንግሥት እመቤታችንን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝህ ትቀመጣለች እንዳለ በቀኝ ትቀመጪ ዘንድ አለሽና ደስ ይበልሽ። ስለዚህ የወለድሽኝ እናቴ የለመንሽኝን ሁሉ አደርጋለሁ፣ ፈቃድሽንም ሁሉ ፈጽምልሻለሁ። እናቴ ሆይ የእናቴን ፈቃድ ያልፈጸምኩ የማንን ፈቃድ እፈጽማለሁ? ያለ ዘር ያለ ሩካቤ ወልደሽኛልና እኔም ዓለሙን ለማዳን ከአንቺ ብቻዬን ተወልጃለሁና ወደ አባቴ ምሕረትን ተጠይቂ ዘንድ ሕሊናሽን ያነቃቀዋል። እኔ አላጸናውም፣ መንፈስ ቅዱስም እንዲራራ ያደርገዋል። ከዓይኖችሽ እንባ እየፈሰሰ ባየው ጊዜ ስለዚህ ቁጣዬ ይበርዳል፣ መዓቴ ወደ ትዕግስት ይመለሳል፣ ምሕረቴም አንቺ ወደ ፈቀድሽው ሁሉ ፈጽሞ ይወርዳል ይላካልም አላት። እናቴ ሆይ በመከራ መሰደድሽ፣ የህሊና ሐዘንሽ፣ በብቸኝነት መኖርሽ፣ ስለ ሰው የምትጸልየው ጸሎትሽ፣ ስለ ድካም ዋጋ የምትማልጀው ምልጃሽ በእኔ ዘንድ የተወደደ ነው። ልመናዋ ክብሯ፣ የልጇም ቸርነት በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የደሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጾ የጻፈውና ያጻፈውም ከግዕዝ ወደ አማርኛም የተረጎመውም ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና ያደመጠ በደለኛና ሁሉን የምታስምር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ ቅድስተ ቅዱሳን ከድንግል ማርያም እናታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይማረን ለዘላለሙ አሜን። አቡነ ዘበሰማያት።